ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ለዛሬ ደግሞ ሸዋርማ ወይም መሻዊ ነው የምንለው፣ ግን ሸዋርማም ልትሉት ትችላላችሁ። ኢንሻአላህ በቀጣይ ሸዋርማ ቂጣውን ጨምሮ የሸዋርማ ሶስ ዶሮውን ደግሞ እንዴት አድርገን እንደምንሰራው በቀጣይ ቪዲዮ ይዤላችሁ እመጣለሁ። ለዛሬ ግን ቀለል አድርጌ እኛ መሻዊ ነው የምንለው፣ መሻዊ እንዴት እንደምሰራ ነው የማሳያችሁ። ቂጣውን ያላሳየሁት ዛሬ እኔ የተዘጋጀው ቂጣ ስላለኝ ነው። ይሄን ነው የምጠቀመው። በቀጣይ ግን እኔ ስላለኝ ነው፣ የተዘጋጀው ስላለኝ ለዛሬ ይሄንን ነው የምሰራው። በቀጣይ ግን ቂጣውንም እንዴት እንደምናዘጋጀው ጭምር አሳያችኋለሁኝ ማለት ነው። አሁን እዚህ ጋር የምትመለከቱትን ዶሮ የጎድጓዳ ሳህን ላይ አድርገውና የምጨምራቸውን ቅመሞች ያሳያችኋለሁኝ። ሁሉንም ደረቅ በደረቅ ነው የምጠቀመው ማለት ነው። እሺ፣ እዚህ ጋር እንደምትመለከቱት እኔ ተፈጭቶ የተዘጋጀው ስላለኝ ነው፣ ይታያችኋል። ዘንጀቢል ነው፣ powder ኡን ነው ማለት ነው የምጠቀመው ስላለኝ ነው። ትንሽ እጠቀማለሁ። በመቀጠል እዚህ ጋር እንደምትመለከቱት ኩዝበር አለው፣ ነጭ ሽንኩርት አለው፣ በርበሬ አለው። ይሄንን ነው ማለት ነው የምጠቀመው። በነገራችን ላይ ይሄ spicy ነው፣ ያቃጥላል። መጠቀም ካልፈለጋችሁ አለመጠቀም ትችላላችሁ። እኔ ግን እጠቀመዋለሁ ማለት ነው። ቅመም ያለው በርበሬ ማለት ነው ይሄ። በመቀጠል እዚህ ጋር የነጭ ሽንኩርት powder ነው። ያው ፎቶ ላይ አይታችሁ ታውቁታላችሁ ማለት ነው። ይሄንንም እንደዛ ፎቶውን ላይ አይታችሁ ታውቁታላችሁ። የዶሮ ቅመም ነው። በመቀጠል እዚህ ጋር curry powder አለኝ። ይሄኛውን እጠቀማለሁ። ይቅርታ ካሜራውን በአንድ እጄ ስለያዝኩኝ ይንቀሳቀሳል። ያያችሁት አይመስለኝም። እዚህ ጋር ደግሞ oregano አለኝ ማለት ነው። Oregano ጦስኝ ነው። በአማርኛ ለምን አትናገሪም የሚል ስላየሁኝ ነው። ያው ፎቶውን ማሳያችሁ እንዲገባችሁ ነው ማለት ነው። በፎቶ አይታችሁ ታውቁታላችሁ ምን እንደምጨምር፣ ያው የተፈጩ ቅመሞች ስለሆኑ። እሺ፣ በመቀጠል ጨውና ከሙን ነው የቀረኝ። ከሙን፣ የተፈጨ ከሙንና ጨው ነው የምጨምረው። እሺ፣ ከሙኔን ጨምሬያለሁኝ። በመቀጠል ጨው። እሺ፣ በመቀጠል የተፈጨ ቁንዶ በርበሬ ፍልፍል አስዋት። በመቀጠል እንደምትመለከቱት ዘይት ዘይቱን አለኝ። እሺ፣ ለዛሬ ይሄንን ነው የማዘጋጀው። ስለዚህ ይሄንን እቀላቅለዋለሁ ማለት ነው። እጅን ታጥቤ ልምጣ፣ በእጄ ነው የምቀላቅለው። እሺ፣ አሁን እቀላቅለዋለሁኝ። ሁሉንም እንደዚህ አድርጌ በደንብ አድርጌ ቀላቅየው ተመልሼ እመጣለሁኝ። ያው በአንድ እጄ ካሜራ ስለያዝኩኝ ስለማይመቸኝ ነው። ልቀላቅለውና እመለሳለሁ። እንደምትመለከቱት እንደዚህ ቀላቅየዋለሁኝ። ስለዚህ የተወሰነ ደቂቃዎችን አስቀምጠዋለሁኝ። ከቻለን 1 ሰዓት 30 ደቂቃ ከዛም በላይ ማስቀመጥ እንችላለን። ነገር ግን ያው ይሄንን አንድ 20 ደቂቃ ወይ 15 ደቂቃ ነው የማስቀምጠው። እሺ፣ አሁን የምጠብስበትን መጥበሻ ጥጄዋለሁኝ። እዚህ ጋር ያደረኩት ዘይት ዘይቱን ነው። ዘይት ዘይቱን አድርጌ ቀባዋለሁ። መጥበሻችን እንዳይዝብን የሚይዝ ከሆነ ለዛ ያግዘናል ማለት ነው። ስለዚህ ያው ቅድም ላይ የቀላቀልነው ዶሮ ይበቃዋል። አሁን ልጠብሰው ነው ማለት ነው። ከዛ እሳቱን ምንድነው የማደርገው? ቅንስ አደርግለታለሁ። ቀስ ብሎ ሳይለበለብ ሀሪፍ ሆኖ እንዲበስል ማለት ነው። እሳቱን መቀነስ ይኖርብናል።
ቶሎ ብሎ እንዳይለበለብብን ማለት ነው። የኔ ይሄ የምታዩት ወፍራም ነው። እንደ ሲታይ ስስ ይመስላል፣ ግን ወፍራም ነው። እሺ፣ እንደነገርኳችሁ ያው እሳታችንን መቀነስ ይኖርብናል። ስለዚህ እዚህ ጋር ያዘጋጀነው ዶሮ እንደዚህ እያደረግን እናስቀምጠዋለን። እናንተ ዶሮአችሁ ወፍራም ከሆነ በቢላዋ ቶሎ እንዲበስልላችሁ ሰንጠቅ ሰንጠቅ ማድረግ አትርሱ። የኔ አያስፈልገውም። ሁለተኛ እሳቱን ቅንስ ካደረግንለት ለሰስ ብሎ ቆንጆ ሆኖ ይበስላል። ስለዚህ ትንሽ በሰል ይበልና መጠጥ አድርጎ ተመልሼ እመጣለሁ ለመገልበጡ ማለት ነው። ታዩታላችሁ። እሺ፣ ዶሮአችን የምትመለከቱት አሁን እገለብጠዋለሁ ማለት ነው። እንደዚህ ሆኗል፣ አሪፍ ሆኗል። ቀስ ብሎ ነው እየበሰለ ያለው፣ ምክንያቱም እሳቱን ስላጠፋሁት ስለቀነስኩት፣ ይቅርታ። እንደዚህ ሆኖ ዶሮአችን እየበሰለ ነው። መጨረሻውን አብረን እናያለን። ስለዚህ እንደዚህ ቆም ቆም እናደርገዋለን። ያልደረሰው ቦታ በስሏል፣ ምጥጥ ብሎ ነው የበሰለው። ነገር ግን እንደዚህ ያልደረሰበት ቦታ እንደዚህ እናቆመዋለን ማለት ነው። እንደምትመለከቱት ነው። አሁን ጨርሰናል፣ በስሏል። ስለዚህ በጣም ሀሪፍ የሆነ ድርቅ ያላለ ማለት የራሱ ቆይ ስቆርጠው ታዩታላችሁ። ጥሩ ሆኖ ነው የበሰለው። እሺ፣ አሁን ወደ ሰንድዊቻችን አሰራር እንሄዳለን። እንደምትመለከቱት ይሄንኛው ሶስ የሰላጣ የምንጠቀምበት ይሄኛው ነው የተጠቀምኩትኝ። በመቀጠል ማዮኔዝ እጠቀማለሁ። ይሄንኛው spicy ነው፣ ትንሽ ያቃጥላል። ብዙ አይደለም፣ ትንሽ ያቃጥላል። ስለዚህ እነዚህን ሶስቱን አድርጌ እቀላቅላቸዋለሁኝ። ሌላ ሶስ የምትፈልጉት የምትወዱት ሶስ ካለ እናንተ መቀላቀል ትችላላችሁ፣ መጨመር ትችላላችሁ። የዚህ ቢጫ ከለሩ አለ፣ እሱ በጣም አሪፍ ነው። በመቀጠል ዶሮአችንን እንቆርጠዋለን። እንደፈለግን አድርገን ከፈለግን ባጫጭሩ ከፈለግን በረዣዥሙ። ያቃጥላል፣ ትኩስ ነው። እንደምትመለከቱት ነው። ይሄንን ይመስላል። ልስልስ ብሎ ያኔ ውስጡ ድርቅ ያለ አልሆነም፣ ሀሪፍ የሆነ ነው። አሁን ሰንድዊቻችንን እንሰራለን። በመቀጠል ያዘጋጀነውን ሶስ እንደዚህ በመቀባት የቆራረጥነውን ዶሮ እናንተ ድንች መጥበስ ትችላላችሁ። ድንች አድርጉበት። እኔ ድንች አልጠበስኩም። እዚህ ጋር እንደምትመለከቱት ይሄንኛው ኺያር ሙከለለው ታውቃላችሁ። እንደዚህ በረዣዥሙ ቆራርጨዋለሁኝ። ከዛ በመቀጠል ይሄንኛውን ኻሴን እንደዚህ አደርጋለሁ።
ከዛ እንደዚህ መጠቅለል ማለት ነው። እንደምትመለከቱት እንደዚህ ተጠቅልሏል። ሁሉንም ጠቅልዬ ልጨርስና ተመልሼ እመጣለሁ። ሰንድዊቻችን እንደዚህ እንደምትመለከቱት መስሏል። አሁን ቀጣይ ስራ አለው፣ እሱንም እንከታተል። እንደምትመለከቱት በድጋሚ መጥበሻዬን ጥጃለሁኝ። ያ ማለት እየሰራሁትን ሰንድዊች toast ለማድረግ ማለት ነው። እንደዚህ አድርጌ ቁጭ ቁጭ አደርጋቸዋለሁ። በነገራችን ላይ ከዳርና ከዳሩ ያልዘጋሁት አይመችም። ይሄ በጣም ትናንሽ ቂጣዎች ስለሆኑ ዳርና ዳሩን ለመዝጋት ስላልተመቸኝ ነው። እንደዚህ እናደርግና ደግሞ toast እናደርገዋለን ማለት ነው። ላይ ያንኛው toast ማድረጊያ ካለንም በሱ መጠቀም እንችላለን። ይሄንኛው ግን ቶሎ ያደርገዋል ማለት ነው። ከዛ እንደዚህ ደግሞ ቆም ቆም አድርገን ባልሆነበት በኩል እንደዚህ እንዲሆን እናደርገዋለን። በነገራችን ላይ ይሄኛው መጥበሻ ከሌላችሁ እናንተ ባላችሁ መጥበሻ መጠቀም ትችላላችሁ። የግድ በዚህ መጥበሻ መሆን አለበት ማለት አይደለም። ስለዚህ የቀረኝን ደግሞ እዚህ ባዶ ቦታ ላይ እንደምትመለከቱት የሰራነው ሰንድዊች ይሄንን መስሏል። ሀሪፍ ነው፣ ቆንጆ ነው። ሰርታችሁ ሞክሩት። ለዛሬ የነበረኝ ቪዲዮ ይሄ ነው። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። በያላችሁበት ሰላም ሁኑ፣ ሰላም ቆዩኝ እያልኩኝ ስለተከታተላችሁኝ አመሰግናለሁኝ። Share፣ subscribe፣ like ማድረጉን አትርሱ። ለእኔ ይጠቅመኛል፣ ለእናንተ ግን የሚጎዳችሁ ነገር የለም። Subscribe አድርጋችሁ ስለምትከታተሉኝም አመሰግናለሁ። Share ስለምታደርጉልኝም አመሰግናለሁ። ጀዛኩሙላሁ ኸይረን። ለዛሬ ግን ይዤላችሁ የመጣሁት ቪዲዮ ይሄ ነው። በቀጣይ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑ፣ ሰላም ቆዩኝ። በድጋሚ ቻው።